السلام عليكم ورحمة الله وبركاته። أحكام التجويد ቃል በቃል ትንተና برواية حفص አንቀጽ 70 ላይ ሱረቱል በቀራ ደርሰናል። ኢንሻአላህ ተከታተሉ። من بعد أعوذ بالله من الشيطان الرجيم። قالوا ادع لنا ربك يبين لنا ما هي إن البقرة تشابه علينا وإنا إن شاء الله لمهتدون። قالوا ስንል እዚህ ላይ ቃፍ حروف الاستعلاء ነው፣ እናወፍረዋለን። ቃ ብለን ሁለት ሐረካ ያክል እንስበዋለን። قالوا ሉ ብለን እዚህ ላይ መድ ነበረው፣ ነገር ግን አሊፍ አልወስል ስለመጣ ወይም ስኩን የሆነ ፊደል ስለመጣበት መዱ ውድቅ ይሆናል። ይሄ መድ ካልተነበበ ለምን ተጻፈ የሚል መስአላ ከመጣብን የዚህ መድ መጻፍ ለዚህ ትርጉም በጣም ትልቁን level ይይዛል። ለምሳሌ ከወደዚህ እየቀራን መተን ትንፋሻችን እዚህ ቦታ ላይ እንትን ጥር ቢለን እንዴት ብለን ነው የምናቆመው? Sorry፣ يعني تسر الناظرين قالوا ادع لنا ربك يبين لنا ብለን ከወደዛኛው page ከአንቀጽ 69 እየቀራን ከመጣን ማለት ነው قالوا ብለን ነው እዚህ ላይ የምናቆመው። ይቺ መዶ ባትኖር ኖሮ ቃል ይሆናል። ቃል ሲሆን ደግሞ አንድ ሰው ያኔ one person ብቻ ይሆናል። ነገር ግን እነዚህ ብዙ ሰዎች ናቸው። ሙሳ ሆይ ጌታህን ለምንልን እያሉ የሚናገሩት የሙሳ ህዝቦች ናቸው። በጣም ብዙ ሰዎች ናቸው። ስለዚህ ምን ሆነ? አንድ ቃል ካልን ትርጉሙ ተበላሸ። የብዙዎችን ጥያቄ በአንድ ሰው ብቻ ገደብ ነው ማለት ነው። ተግባብተናል አይደለ? ጠይብ፣ እዚህ ላይ ስንቀጥል መዱ ውድቅ ይሆናል። የምናቆም ከሆነ ግን በመዱ ነው ቃሉ ብለን የምናቆመው ማለት ነው። ጠይብ፣ ቃሉ ድዑ ለና ስንል ዳል በቃላት መካከል ላይ ስኩን ስለሆነ ቀልቀለተ ሱግራ የተወሰነ እናነጥረዋለን። ለና ስንል ኑን ሁለት ሐረካ ያክል እንስበዋለን። መደ ጠቢዒ። ረበከ ስንል ራ ፈትሐ ስለሆነ እናወፍረዋለን። ተፍኺም ይባላል ማወፈር። ዩበይን ለና ከኑነ ሳኪና ቀጥሎ፣ sorry በቀስቱ አላሳያችሁ። ከኑነ ሳኪና ቀጥሎ ላም ስለመጣ ላም በኑነ ሳኪና ህግ የኢድጋም ቢገይሪ ጉና ፊደል ስለሆነ ኑነ ሳኪናው ያለ ጉና ይዳመራል። እንዴት ነው የሚዳመረው? ዩበይን ለና ምንም አይነት ጉና የለም። ዩበይን ለና ብለንም ግልጽ አናደርግም ኑነ ሳኪናውም ማለት ነው፣ ይጨፈለቃል። ዩበይን ለና ና ብለን ሁለት ሐረካ ያክል እንስበዋለን። ማ ብለን እዚህ ላይ ሁለት ሐረካ ያክል እንስበዋለን። ማ ሂየ ኢነል በቀር፣ በቀር ግን ማቆም ከሆነ በራ ስኩን ነው። ጠይብ፣ ኢነ ኑን ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። ኢነል በቀረ ከላም አልቀጥሎ ባ የቀመርያ ፊደል ስለሆነ ላምል አሉ ግልጽ ነው የሚሆነው። ቃፍ ሕሩፉል ኢስቲዕላ ነው እናወፍረዋለን። ራ ፈትሐ ስለሆነ እናወፍረዋለን። ተሻ ሻ ብለን ሁለት ሐረካ ያክል እንስበዋለን። ተሻበሀ ዓለይና፣ ዓለይና ስንል ኑን እዚህ ላይ ና ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ወኢና ስንል ኑን ሸዳ ስለሆነ ጉና በአፍንጫችን እንቆይበታለን። ወኢና ኢንሻአላህ ስንል በሁለት ሐረካ በሁለት ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ መደል ጃኢዝ ሙንፈሲል ሁለት አራት አምስት ሐረካ ያክል እንስበዋለን። ኢንሻ ስንል ከኑነ ሳኪና ቀጥሎ ሺን ስለመጣ ሺን በኑነ ሳኪና ህግ የኢኽፋ ፊደል ስለሆነ ኑነ ሳኪናውን እንደብቀዋለን። ሻ ስንል በአንድ ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ መደል ዋጅቢል ሙተሲል አራት አምስት ሐረካ ያክል እንስበዋለን። ኢንሻአላህ ስንል ከለፍዙል ጀላላ በስተፊት አሊፍ ይቺ የአሊፍ ፈትሃ ማለት ነው ፈትሐ ስለሆነ ለፍዘል ጀላላው ወይም ላመል ጀላላው ይወፍራል። ኢንሻአላህ ላ ብለን ሁለት ሐረካ ያክል እንስበዋለን። በውስጠ ታዋቂነት መድ አለ። ለሙህተዱን ለሙህ ብላችሁ ይሄ ሀ ቀልቀላ እንዳይሆን ለሙህተዱን። በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ መደል ዓሪድ ልስኩን ሁለት አራት ስድስት ሐረካ ያክል እንስበዋለን። قال إنه يقول إنها ቃፍ حروف الاستعلاء እናወፍረዋለን። መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። ኑን ሸዳ ስለሆነ ጉና በአፍንጫችን እንቆይበታለን። إنه ስንል እዚህ ላይ በሁለት የተሐረኩ ፊደላቶች መካከል هاء الضمير ወይም هاء المربوط ስለመጣ መደ صلة الصغرى ሁለት ሐረካ ያክል እንስበዋለን። يقول ቁ ብለን ሁለት ሐረካ ያክል እንስበዋለን። መደ ጠቢዒ إنها ኑን ሸዳ ስለሆነ ጉና በአፍንጫችን እንቆይበታለን። ሀ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። بقرة لا ذلول ስንል ከራ ፈትሐ ስለሆነ እናወፍረዋለን። ከተኑን ቀጥሎ ላም ኢድጋም بغير غنة ስለሆነ ተኑኑን ያለ ጉና እናዳምረዋለን። ላሙን ሁለት ሐረካ ያክል እንስበዋለን። لا ذلول ብለን ሁለት ሐረካ ያክል እንስበዋለን። لا ذلول تثير ከተኑን ቀጥሎ ታ ስለመጣ ታ በተኑን ህግ የኢኽፋእ ፊደል ስለሆነ ተኑኑን እንደብቀዋለን በዜማ በማስዋብ። لا ذلول تثير الأرض ቱሲ ብለን ሁለት ሐረካ ያክል መደ ጠቢዒ እንስበዋለን። ራ ዶም ስለሆነ እናወፍረዋለን። تثير الأرض ስንል ከላም አልቀጥሎ ሀምዛ የቀመርያ ፊደል ስለሆነ ላም አሉ ግልጽ ነው። ራ ስኩን ሆኖ ከበስተፊቱ ፈትሐ ስለሆነ ራው ይወፍራል። ዳድን ከሚወፈሩ ፊደል ነው፣ እናወፍረዋለን። تثير الأرض ض ليس ض። ولا تسقي ላ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ተስ የሚለው ረኻዋ ሰፊር ባህሪ ያለው ሲፈቱ ማለት ነው። እሱን ሐቁን ጠብቀን እንቀራለን። ولا تسقي ولا تسقي እዚህም ላይ መድ ነበረ። ነገር ግን አሊፈል ወስል ወይም ስኩን የሆነ ፊደል ስለመጣ መዱ ውድቅ ይሆናል። ነገር ግን تثير الأرض ولا تسقي እዚህ ላይ የምናቆም ከሆነ ትንፋሻችን ቁርጥ ብሎ ማቆም አይቻልም። እዚህ ላይ ትርጉሙን ሙሉ አያደርገውም፣ ግን ትንፋሻችን ከተቆረጠ ይቻላል። አቁመን ولا تسقي الحرث مسلمة لا شية فيها እንላለን። ስናቆም በመድ ነው የምናቆመው። የምንቀጥል ከሆነ መዱ ውድቅ ነው የሚሆነው። طيب ولا تسقي الحرث ስንል حرث ራ ስኩን ሆኖ ከበስተፊቱ ፈትሐ ስለሆነ እናወፍረዋለን ራውን። ሐር يعني في صفة التكرير የሚባል አለ። ሐር አንዴ ር የምትል አለች። ሐር ሳይሆን ሐር አንድ ጊዜ ብቻ ናት ተክሪሯ ማለት ነው። ሐርሰ ولا تسقي الحرث مسلمة لا شية فيها። ከተኑን ቀጥሎ ላም ኢድጋም بغير غنة ስለሆነ ተኑኑን ያለ ጉና እናዳምረዋለን። ላ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። لا شية في ብለን ሁለት ሐረካ ያክል መደ ጠቢዒ እንስበዋለን። فيها እዚህ ላይ የጅም ምልክት አለ። ማቆም መቀጠልም እኩል ነው። ብናቆምም ብንቀጥልም የመዱ ሁኔታ ነፍስ ሸይ ፊሃ በሁለት ሐረካ ያክል ነው ስበን የምናቆመው። ቃሉ ልአነ ስንል ቃፍ ነፍስ ሸይ እዚህ ላይ ቃሉ ድዑ ለና እንደሚለው ነው ህጉ። ቃሉ ልአነ ጅእተ አልአነ ስንል እዚህ ላይ ከላም አልቀጥሎ ሀምዛ የቀመርያ ፊደል ነው፣ ግልጽ እናደርገዋለን። አነ አለች እዚህ ላይ ልብ በሉ። ከሀምዝ ፈትሐ ቀጥሎ አሊፍ መድ ስለመጣ መደል በደል ሁለት ሐረካ ያክል እንስበዋለን። ቃሉ ልአነ ጅእተ ቢልሐቅ። ረክዙ معاي هنا ጅእተ ብላችሁ ሀምዛውን ቀልቀላ እንዳታደርጉ። ብዙ ጊዜ የሚያስቸግረን ቦታ እዚህ ነው። ጅ እንቅ አድርጋችሁ ያዙት ሀምዛውን። ጅእ ብሎ ላይ ትፈለት ያኔ አያፈትልክባችሁ። ጅእ ሳይሆን ጅእተ። قالوا الآن جئت بالحق بالحق ከላም አልቀጥሎ ሐ ግልጽ ነው። ይሄ ምንድነው? ቀመርያ ፊደል ነው። ሐ ጅም ምልክት አለች። ማቆም መቀጠልም እኩል ነው። የምናቆም ከሆነ ቀልቀለተል ኩብራ፣ ቃፍ በመጨረሻ ቃል ላይ ስኩን ስለሆነ ቀልቀለተል ኩብራ እናነጥረዋለን። ቢልሐቅ ቢልሐቅ።
የምንቀጥል ከሆነ بالحق فذبحوها ይሆናል። በከስራ እናነባዋለን። فذبحوها فذبحو ሑ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። فذبحوها وما ከሃ ብለን ሁለት ሐረካ፣ ማ ብለን ሁለት ሐረካ፣ ዳ ብለን ሁለት ሐረካ፣ ዱ sorry ካ ብለን ሁለት ሐረካ፣ ዱ ብለን ሁለት ሐረካ። وما كادوا يفعلون የፍ እዚህ ላይ የፍ ብላችሁን እንትን መጥበቅ የለበትም። لكن فيها رخاوة የፍ يفعلون። በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። وإذ قتلتم ስንል وإذ እዚህ ላይ ረኻዋ እንስጠው። وإذ የሚለው ማለት ነው። وإذ قتلتم نفسا فادارأتم فيها قتلتم نفس الشيء يعني ፋዎች ሲመጡ ነፍ يعني የተወሰነ ረኻዋ እንሰጠዋለን። ቂራታችን እንዲስተካከል በጣም ስለሚያስቸግሩ ነው። ነፍሰን ፈ ስንል እዚህ ላይ ከተንዊን ቀጥሎ ፋ ስለመጣ ፋ በተንዊን ህግ የኢኽፋ ፊደል ስለሆነ ተንዊኑን እንደብቀዋለን ከጉና ጋር። ፈዳ ብለን ዳልን ሁለት ሐረካ ያክል እንስባለን። መደ ጠቢዒ ራን እናወፍረዋለን። ፈዳረእቱም ረእቱም እዚህ ላይ ፈዳረእቱም ብላችሁ ሀምዛ እንዳቀለቅሉ ጅእተ እንዳልነው ፈዳረእቱም ፊሃ ፊ ብለን መደ ጠቢዒ ሀ ብለን መደ ጠቢዒ ሲል የምትል ምልክት አለ። ቀጥል እንደማለት ናት። ማቆም መቀጠል ይቻላል። መቀጠሉ በላጭ ነው። የምናቆም ከሆነ ሁለት ሐረካ፣ የምንቀጥልም ከሆነ ሁለት ሐረካ አስበን ነው የምናልፈው። ወላሁ ከለፍዝል ጀላላ በስተፊት ፈትሐ ስለሆነ ለፍዝል ጀላላው ወይም ላመል ጀላላ ይወፍራል። ወላሁ ሙኽሪጁን ሙኽ እዚህ ላይ ረኻዋ እንስጠው። ሙኽ ራ ከስራ ስለሆነ እናቀጥነዋለን። ሙኽሪ ሙኽሪ አንልም። ሙኽሪጁን ማ ኩንቱም ተክቱም ሚም ሸዳ ስለሆነ ጉና በአፍንጫችን ቆይበታል። መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። እዚህ ላይ ማ ኩንቱም ስንል ከኑን ሳኪና ቀጥሎ ታ በኑን ሳኪና የኢኽፋ ፊደል ስለሆነ ኑን ሳኪናውን እንደብቀዋለን በዜማ በማስዋብ። ما كنتم تكتمون ተክ እዚህ ላይ ተክቱሙ እንዳትሉ ተክ يعني في صفة همس تكتمون። በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። فقلنا اضربوه ببعضها فقلنا እዚህ ላይ ቃፍ እናወፍረዋለን። فقل ብላችሁ ላሙን ቀልቀላ እንዳታደርጉ። فقلنا እዚህ ላይ መደ ጠቢዒ ነበረ። ስናቆም فقلنا ብለን ነው። ስንቀጥል ደግሞ فقلنا اضربوه فقلنا على طول ወደ ዷድ حروف الاستعلاء ነው እናወፍረዋለን። ቀልቀላ እንዳይሆንብን መጠንቀቅ አለብን። فقلنا اضربوه ሳይሆን فقلنا እንቅ አድርገን እንይዘዋለን። ያኔ ሙሉ በሙሉ የጥርሳችንን መባቀያ ይይዘዋል። ዷድ فقلنا اضربوه فقلنا اضربوه ራ ከስራ ስለሆነ እናቀጥነዋለን። ቡ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። نضربوه ببعضها ببع يعني فيها البينية ببعضها ضي ببعضها ببعضها فقلنا اضربوه ببعضها ሀብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ጅም ምልክት አለች። ማቆም መቀጠሉ እኩል ነው። መዱም አይነት ያው ሁለት ሐረካ ያክል ነው የምንስበው። ከዛሊከ ዛ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ከዛሊከ ዩሕyi ላሁ ዩሕ ያኔ ወሰጥ الحلق እዚህ ላይ ዩሕ ያኔ የተወሰነ ረኻዋ የምንስጣት ዩሕ أو الهمس ዩሕyi ላሁ ከለፍዘል ጀላላ በስተፊት ከስራ ስለሆነ ለፍዘል ጀላላውን እናቀጥነዋለን። መደ ጠቢዒም ላመል ጀላላውን እንወፍረዋለን። ዩሕyi ላሁ ልመውታ አልመውታ ስንል ከላመል አልቀጥሎ ሚም የቀመርያ ፊደል ስለሆነ ላመል አሉ ግልጽ ነው የሚሆነው። መውታ ታብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ወዩሪኩም ሪ ስንል ራ ከስራ ስለሆነ እናቀጥነዋለን። ወዩሪ አንልም። ወዩሪ ሪ ሪ ወዩሪ ከራ ከስራ ቀጥሎ ያመድ ስለመጣ መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ወዩሪኩም አያቲሂ አ ብለን ከሀምዝ ፈትሃ ቀጥሎ አሊፍ መድ ስለመጣ መደል በደል ሁለት ሐረካ ያክል እንስበዋለን። ያ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። آياته لعلكم ስንል በሁለት የተሐረኩ ፊደላቶች መካከል ሀኡ ዶሚር ስለመጣ ወይም ሀኡል መርቡጥ ስለመጣ መደ ሲለተ ሱግራ ሁለት ሐረካ ያክል እንስበዋለን። አንዱ ባይተሐረክ ኖሮ መዱ ውድቅ ይሆን ነበረ። ይቺ ታም ሙተሐሪክ ናት ከሱ በፊት፣ ከሱም በኋላ ላሟ ሙተሐሪክ ናት። ለዛ ነው ለዓለኩም ተዕቂሉን። በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ መደል ዓሪድ ልስኩን 2 4 6 ሐረካ ያክል እንስበዋለን። እንግዲህ ዋና ዋና የሚባሉ አሕካሞች ትርጉም ይቀይራሉ ምናምን ያልኳቸው እነዚህ ናቸው። ሁሉንም ለመተንተን እያንዳንዱ ሲፈተ መኻሪጅ አልሑሩፉን ሲፈተል ሑሩፉን ሁሉንም ብንናገር ኖሮ ይቺ አሁን ያየናት አንድ ሰዓት ራሱ አይበቃውም። ዋና ዋናዎቹን ልናውቃቸው የሚገቡ ነገሮች፣ ሌላው step by step እነዚህን በደንብ ካወቅናቸው በኋላ የአንድ ቀን ኮርስ ይበቃል። ሲፋተል ሑሩፍ ስንት ናቸው፣ እነማን ናቸው ምናምን የሚባለው አሁን ስለሸመድር ናቸው። የአንድ ቀን ኮርስ ወይም ማንበብ ይበቃል። ጠይብ አያይዘን በተነተነው መሰረት ስንቀራቸው أعوذ بالله من الشيطان الرجيم. قالوا ادع لنا ربك يبين لنا ما هي إن البقرة تشابه علينا وإنا إن شاء الله لمهتدون. قال إنه يقول إنها بقرة لا ذلول تثير الأرض ولا تسقي الحرث مسلمة لا شية فيها. قالوا الآن جئت بالحق فذبحوها وما كادوا يفعلون. وإذ قتلتم نفسا فادارأتم فيها والله مخرج ما كنتم تكتمون. فقلنا اضربوه ببعضها كذلك يحيي الله الموتى ويريكم آياته لعلكم تعقلون. በዚህ መልኩ በተነተነው መሰረት እየሰካካን ብዙ ጊዜ ከተለማመድን በኋላ ቂርአቱን እንደፈለግን ለመቅራት perfect እንሆናለን بإذن الله። ይሄን ይመስላል። والسلام عليكم ورحمة الله وبركاته።